ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ከፍተኛ ቁጥር ያለው ጦር በፋኖ ተማረከ። ህወሓት የጠራው ሰልፍም ታገደ። በጠለምት የሟቾች ቁጥር እጅግ በጣም ጨመረ። በትግራይ የሰዎች ህይወትም አለፈ። ጠቅላይ ሚኒስትሩ ምግብ አጋሩ። በሽብር የተጠረጠሩት ፍርድ ቤት ቀረቡ። የአሜሪካን ድሮንም ተመቶ ወደቀ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በአማራ ክልል የተለያዩ ቦታዎች የጀግንነት ውሎ ተፈጸመ። ከፍተኛ ጀብዱም ተሰራ። እጅግ ቁጥሩ የበረከተ በፋኖች ወደቀ፣ ተማረከ። በትላንትናው ዕለትም በጎንደር ደንቢያ መስክ የተሰራው ልዩ የፋኖ ጀብዶች ተፈጽሟል። በጎንደር የተንጣለለውን የደንቢያ መስክ ላይ በሁለቱ የስጋ ትግል ወንድማማቾች እና የጎንደር ፋኖ እዝ፣ የአማራ ፋኖ ጎንደር እዝ እና የአማራ ፋኖ በጎንደር እዝ የተሰራው ታሪክ በጣም እጅግ የሚደነቅ እንደሆነ ነው የተገለጸለት። በተለይም ደርግ አፋቤት ላይ ያደረገው እንቅስቃሴ በዛ መልኩ የታየ የተስተዋለ እንደሆነም ተገልጧል። ባለፉት 40 ዓመታት በዚህ ቀጠና ከተመዘገበው የአንድ ግንባር የውጊያ ውሎች ሁሉም በድል ታሪክ ቀዳሚ ሳይሆኑ እንዳልቀረም ተረጋግጧል። ይህ በድሉ የተከፈለው መስዋዕትነት እጅግ ከፍተኛ መሆኑ ነው የተገለጸው። ውጊያው ከወታደራዊ መረጃ አያያዝና ትስስር ጀምሮ ከመረጃ የተነሳው የሁለቱ እዞች የውጊያ ዕቅድ ስምሪት፣ በውጊያው መሃል የተሰጡ ወታደራዊ የታክቲክ ውሳኔዎች በውጤት ደረጃ ሲለኩ የፋኖ ትግል የደረሰበት የእድገት ደረጃ የሚያሳይ በመሆኑ ነው። ውጊያው ላይ የተሳተፈው የወገን ጦር ውስንነት፣ የጠላት ኃይል ብዛት፣ ውጊያው የወሰደው ቆይታ፣ ውጊያው የተመዘገበ የሰው ኃይል የቁስ ኪሳራና እንደዚሁም ውጊያው ጭንቅላቶች በሚባሉት ወታደራዊ መኮንኖች መደምሰስ፣ መማረክ ላይ የተመዘገበ ኪሳራ ወዘተ የደረሰበት የአውደ ውጊያ መሆኑ ታውቋል። ፋኖቹ ወደፊት በመገስገስ ያደረጓቸው ተጋድሎች እጅግ የሚደነቅ እንደሆነ ነው የተገለጸው። በትግሉ ላይ የተፈጸሙ ጀብዶች እጅግ ይሄ ነው የሚባል አይደለም። ቁጥሩ የበዛ ወታደር እጁን ለፋኖ ሰጥቷል። የሞተው ሞቶ ህይወቱን ለማዳን ያደረጉት ሌሎችም ተማርከዋል። ውጊያው እጅግ እየከፋ እንደሆነም ነው የገለጹት። የመይሳው ካሳ ልጆች የአደጋ እጣዎች ወጥመድ የሚሉትን የደፈጣ ውጊያ ስልት መደበኛውን ውጊያ ያሳደጉበት የጦር ጥበብ የትላንቱ የአይምባው ድል በአይነቱ እጅግ የተለየ ያደርገዋል ነው የተባለው። በተለይም የአይነባው ጀግንነት ተጋድሎ በውስን የፋኖ ኃይል 33 ተሽከርካሪ ሙሉ በሙሉ የጠላት ጦር በሞት በመቁሰል እና በምርኮ ከጥቅም ውጭ የተደረገበት እንደሆነም ተገልጿል። በፋኖ የትግል ታሪክ ብቻ ሳይሆን ባለፈው 40 ዓመታት በዚህ ቀጠና ከተደረጉ የውዳው ውጊያዎች እጅግ የተለየ እንደሆነም ተገልጧል። በዚያ ወደ ውጊያ ኮሎኔል ካሳሁን የተባለው የብልጽግና ወታደራዊ መኮንንን ጨምሮ አራት ባለማዕረግ መኮንኖች እርምጃ የተወሰደባቸው መሆኑ ነው የተገለጸው። በሻለቃ የመቶና የሻምበል መሪ ደረጃ የሆኑ በርካታ የጠላት መስመራዊ መኮንኖችም ተደምስሰዋል፣ ተማርከዋል። በዚያ ወደ ውጊያ የነፍስ ወከፍ ክላሽንኮቭ፣ የእጅ ቦምብ፣ ፈንጅ፣ ብሬን፣ ድሽቃ ብቻ ሳይሆን የአየር መቃወሚያና ሞርተሮችም ተማርከዋል። በርካታ የድሽቃ አቀጣጣዮች፣ ሳጥን ሙሉ በሙሉ ተተኳሽና ሌሎችም ወታደራዊ ቁሶች በፋኖ እጅ መግባታቸው ታውቋል። ይህ የሆነው ትግሉ ህዝባዊ መሰረት ስላለው ታጋዩም የሚታገልለት ዓላማ ጠንቅቆ የሚያውቅ በጽናት የቆመ በመሆኑ እንደሆነ ነው የተገለጸው። በተደጋጋሚ ጊዜያቶች የተገለጹትን ትግሎች ወደኋላ የሚል ማንም አካል እንደሌለም ተገልጿል። ፋኖ ትግሉን አጠናክሮ ቀጥሏል። በዚሁ በትላንትና ወዲያም ጀምሮ እስከ ሌሊቱ 7 ድረስ ከሰሜን ወሎ ወልዲያ በቅርብ ርቀት የምትገኘው ቃሊማ አካባቢም በተደረገው ውጊያ ከፍተኛ ተጋድሎ ተደርጓል። ፋኖቹ በተለይም በቅርቡ እያደረጉ ያለው ውጊያ እጅግ አስደሳች መሆኑ ነው የተገለጸው። ታዲያ በወልዲያ በቅርብ ርቀት የምትገኘው ቃሊማ አካባቢ በተደረገ ውጊያ በጦርነቱ ከ100 በላይ አገዛዙ ሰራዊቶች እጅ መስጠቱና በርካታ የጦር መሳሪያዎች መማረካቸውንም የክፍለ ጦሩ አመራሮች ተናግረዋል። የአማራ ፋኖ በወሎ አሳምነው ክፍለ ጦር፣ ባለሽርጡ ክፍለ ጦርና ታጠቅ ብርጌድ በጋራ በከፈቱት ማጥቃት ነው ከ100 በላይ የሚሆኑ የአገዛዙ ሰራዊቶች በቅዳሜ እኩለ ሌሊት ድረስ መማረካቸውን የክፍለ ጦሩና የብርጌዱ አዛዥ የተናገሩት። ከዚሁ ጋር ተያይዞ በርካታ የነፍስ ወከፍና የቡድን መሳሪያዎች መማረካቸውም ታውቋል። ከወልዲያ እስከ ሰሜን ምዕራብ የምትገኘው ተራራማዋ ቃሊም ለወታደራዊ ተልዕኮ ወሳኝ አካባቢ መሆኗን የሚገልጹ አመራሮች የቃሊም ሕዝብ ላደረገው ተጋድሎም እጅግ ከፍተኛ ምስጋናም ሰጥተዋል። በምርኮም እጅግ ቁጥሩ የበረከተ ወታደሮች እየገቡ እንደሆነ ነው እየተገለጸ የሚገኘው። በተለይም በጎንደር ፋኖ ታሪክ በጣም እጅግ በጣም ሰርቷል። አይናምባ፣ ቋራ፣ መተማ፣ ሸንዴ፣ የጓንዷ ቁጥር 14፣ ለምለም ተራራ፣ አጋሙሃ፣ ኩመር፣ ኮኬት፣ አፍጥጥ ከሺድ በቅርብ ርቀት ላይ የጠላት ኃይል እየተለበለበ መሆኑን ተገልጧል። ለንጋት የመስራች መዝገብ ፋኖ ዜናው ገደል መታሰቢያ ዶሴዎችም ታጥበዋል። እጅግ ከፍተኛ ትግል እየተደረገባቸው ነው። በሸዋም እንዲሁ ተጋድሎ ቀጥሏል። የአማራ ፋኖ በሸዋ እዝ ናደው ክፍለ ጦር በቅርቡ ወደ አማራ ፋኖ ሸዋ እዝ ናደው ውስጥ የተካተተው በፋኖ ጥላሁን የሚመራው ራስ አበበ አረጋይ ብርጌድ ሻለቃዎች ካገዛዙ የብልጽግና ሰራዊት በሁለት ቦታ አንገት ለአንገት ተያይዞ ሲደመስሰው መዋሉም ታውቋል። የመጀመሪያው በመራቤቴ ወረዳ ገረን ቀበሌ ፋኖን እደመስሳለሁ በሚል የህልም ቅዠት ጨዋታ ወደ ቦታው ያመራው ወንበዴው ሰራዊት ያሰበበት ቦታ ሳይደርስ ልዩ ስሙ ቀርጫ ቀርጫ በሚባልበት ቦታ ነው በአናብስቶቹ የፋኖ አባላት በደፈጣ ውጊያ አይቀጡ ቅጣት ተቀጥቶ ብዛት ያለው አገዛዙ ሰራዊት ሙትና ቁስለኛ መሆኑ የታወቀው። ፋኖ ትግሉን አጠናክሮ የቀጠለበት ይህ ተጋድሎ አሁንም ወደፊት እየገሰገሱ መሆኑ ነው የተገለጸው። ፋኖቹ ድላቸውን በታላቅ ሁኔታ አብስረውታል። በጀግንነት በሚደረጉ ተጋድሎች አሁንም ወደፊት እየገሰገሱ መሆኑ ነው የተገለጸው። በምናደርጋቸው ተጋድሎ ሁልጊዜም ወደፊት እየገሰገስ ነው ሲሉ ደስታቸውን በራሳቸው እልልታና ሆታ እንደዚሁም በጭፈራ ፋኖቹ ድላቸውንም ገልጸውታል። በተለይም በየአገዛዙ ሰራዊት ወደ ከተማ ሲመለሱ ምንም የማያውቀው በየመንገዱ ያገኛቸውን ሲቪል ሰዎች እየደበደበና የሰብል ጥብቅና እንስሳትን ጥበቃ ላይ የነበሩ ህጻናትን ከ10 ዓመት ሴት ልጅ 11 እና 12 ወንድ ልጆች በጥይት በመምታት ሶስቱንም ህጻናት በሕክምና ላይ እንዳሉ ለማወቅ መቻሉ መረጃዎቹ ያመለክታሉ። ሁለተኛ ሬሽን በመጫን ወደ መራቤቴ ዓለም ከተማ ለመቀላቀል ከለሚ ወረዳ እና ከዓለም ከተማ የወረዳው የጠላት ኃይል ከጀማ ድልድይ አቅራቢያ ወደ ጎፍ ለመሻገር ሲሞክር የነበረው አገዛዙ ጥምር ጦርም በክንደ ነበልባሎቹ ራስ አበበ አረጋይ ብርጌድ ፋኖ አባላት በበርሲና ወንዝ ላይ ሙትና ቁስለኛ ሲሆኑ፣ ሌላኛው እድል ቀንቶት ከፋኖ ጥይት ያመለጠው የጠላት ኃይል እግሬ አውጪኝ ብሎ መፈርጠጡ ነው የታወቀው። ይህ በእንዲህ እንዳለ ሽንፈቱን የተከናነበው የአገዛዙ ቡድን ጀማ በረሃ ላይ በግል ስራ ተሰማርቶ ግሮሰሪ የሚሰራውን ግለሰብ የፋኖ ሀብት ነው በማለት ለብዙ ጊዜያት ሲሰራበት የነበረውን የግሮሰሪና ፍሪጅ፣ ብዛት ያላቸው ሁለት ጄኔሬተሮች፣ ባዶና ያለበትን የቢራ ካሳ፣ ብዛት ያላቸው የምግብ ቤት እቃዎች፣ ብረት ድስት፣ እንጀራና ሌሎች መሰል ጉዳዮችን ሳይቀሩ ሰብስቦ መዝረፉ ነው የታወቀው። ምንም ይሁን ምን ፋኖ ትግሉን አጠናክሮ የሚቀጥልበት እንጂ ወደኋላ የሚል እንዳልሆነም ታውቋል። የፋኖ ትግል አሁንም ወደፊት እየገሰገሰ ሲሆን በሁሉም ታላላቅ ጀብዶች መፈጸማቸው ነው የተገለጠው። ወሎ ታላቅ ጀብዱ ፈጸመ። በተለይም በትግል እየመራ የሚገኘው የአማራ ፋኖ በተለይም የመከላከያ ኃይል እንዲህ ነበር በእጁ ያስገባቸው።
ዓለም ወቅ ዓለም ተረዳ ፋኖ በምን ቁመና እንዳለ። ይሄ የፋኖን ጀግንነት እንግዲህ ዓለም ወቅ ዓለም ተረዳ ፋኖ በምን ቁመና እንዳለ። ይሄ የምታየው ምርኮኛው የብርሃኑ ጁላ ወታደር ነው። ይሄ የምታየው ተሰልፎ የምታየው ጳጉሜ 2 2016 ዓመተ ምህረት በተደረገ ጦርነት በቁጥጥር ስር የዋለ ነው። እንግዲህ ፋኖ ጽንፈኛ የምትሉት፣ አቅመቢስ ነው የምትሉት፣ የመንደር ሽፍታ ነው የምትሉት ጀግናው ፋኖ በዚህ ልክ እየሰራ ነው የሚገኘው። ተመልከቱ፣ ተመልከቱ።
እጅግ።
እጅግ ቁጥሩ የበረከተን የመከላከያ ኃይል በመማረክ ላይ የሚገኘው የወሎ ፋኖ አሁንም ትግላችንን አቀጣጥለን እንሄዳለን ወደፊት ሲል ነው የገለጸው። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አሳምነው ጽጌ ክፍለ ጦር 48ኛ የመከላከያ ክፍለ ጦር ነው ሙሉ በሙሉ መደምሰሱ የታወቀው። በዚህ ለአስጨራሽ ውጊያም በነበልባሎቹ እጅግ የገባው የዕቃ አይነት ዝርዝር እጅግ በርካታ መሆኑም ታውቋል። አንድ ድሽቃ፣ ሁለት ሞርተር፣ ሶስት ብሬን፣ አራት ስናይፐር፣ ከ200 በላይ ክላሽ እና ከ150 በላይ ምርኮኞች በእጁ መግባታቸው ነው የታወቀው። በየጊዜው የሚገባው የሰው ኃይል ብዛት እጅግ ከፍተኛ እንደሆነም ተገልጿል። በተደጋጋሚ ጊዜያቶች የአማራን አትንኩ የሚቀርበውን ጥያቄ አልቀበል ያለው ኃይል አሁን እርምጃው ጠንክሮ ቀጥሎበታል። መንግስት ዛሬም ህፃናትን እያመጣ እያስገደለ እያስጨፈጨፈ ይገኛል። እሱ ምንም የሚሆነው ነገር የለም ነው የተባለው። ፋኖቹ በዚህ ሁኔታ ድላቸውን አቀናጅተው እየመሩት ነው የሚገኘው ኃይሉን
የሚገኝ ነው።
እለፍ አሳልፈው ቁስለኛው
አማራ ፋኖ በወሎ
ማረካቸው
ምርኮኛው የብርሃኑ ጁላ ወታደር።
ዛሬም ጀምሮ የአብይ አህመድ ጦር እንዲህ አልሆነም፣ እንዲህ አልተደረገም፣ ደምስሷል እያተባለ የሚገለጸው ሐሰት የሞላበት ዘገባዎች እውነታው ምድር ላይ ያለው ይህንን ነው የሚመስለው። በተደጋጋሚ ጊዜያቶች በንጹሐን ላይ የሚገደለው የሚሞተው ቁጥር እጅግ እየጨመረ የመጣ ቢሆንም ዛሬም ጭምር መንግስት ለሰላም የሚያደርገው እንቅስቃሴ ፈጽሞ የሚታይ አልሆነም። ይህ የወገኖቻችንን የሞቶች ቁጥርና የኢኮኖሚ ውድቀት እያስከተለ እንደሚገኝ ነው የተገለጠው። ይህ በእንዲህ እንዳለም በጎጃምም ትግሉ ጠንክሮ የቀጠለ መሆኑ ነው የተገለጠው። የአማራ ፋኖ በጎጃምም ትግሉ በጣም ብዙ ቀይ መስመሮች አሉት ብለዋል አዛዡ። በተለይም አሁን የሚቀሩን ቀይ መስመሮች አሉ። ከማናልፋቸው የመጀመሪያው ቀይ መስመራችን የህዝባችን መብትና ጥቅም ነው። በየትኛውም ቀጠና የህዝብ መብትና ፍላጎት ያለመከላከል እንቅስቃሴ ትግሉን እንደ መክዳት እንደ ባንዳነት ድርጊት የሚቆጠር ነው ሲል ነው አርበኛ አስረስ ዳምጤ የተናገረው። መቀጠል አለብን። ትግላችን ወደፊት የሚያመራ እንጂ ወደኋላ ምንም የሚባልበት ጉዳይ የለም ሲልም አክሎ ገልጿል። በተለያዩ የአማራ ግዛቶች የሚደረገው ትግል ትንቅንቅ አሁንም የቀጠለ ሲሆን በአማራ ፋኖ ጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ብርጌድ ፋኖ አካባቢ ለመንቀሳቀስ የሞከረውን የሰው ኃይል በላ ባንዳን ቡድን እንደ ቅጠል አርግፎታል። ጎጃም ተቆጥቷል። ወደፊት እየገሰገሰ መሆኑ ነው የተገለጸው። በጎንደር፣ በጎጃም፣ በወሎ፣ በሸዋ አሁን በሁሉም አቅጣጫ ትግሉ ጠንክሮ ቀጥሎበታል። የክፍለ ጦሩ ኮሎኔል ታደሰ ብርጌድ መማር ጌትነት ሁለተኛ ሻለቃ ፋኖች በተለይ በመራዊ ላይ ለመንቀሳቀስ የሞከረውና በቁጥር ከ60 በላይ የሚሆነውን የባንዳ የሰው በላ ቡድን ሙትና ቁስለኛ ማድረጉም ተገልጿል። በሻለቃ ሙጃባ የሚመራው መማር ጌትነት ሁለተኛ ሻለቃ ከፍተኛ ቁጥር ያለው ኃይል መማረካቸውንም አታውቋል። ከጠዋቱ 12 ሰዓት እስከ ረፋዱ 4 ሰዓት በነበረው በዚህ ከባድ ውጊያ የሰው ኃይል ከፍተኛ ኪሳራ የደረሰበት መሆኑ ነው የክፍለ ጦሩ ወታደራዊ አዛዥ የተናገረው። ይህ በእንዲህ እንዳለ በምስራቅ ጎጃም ደብረ ማርቆስ ወጣ ብላ በምትገኝ ሰናይ ወረዳ በሮብ ገበያ ተብላ በምትጠራው አካባቢ ፋኖ ልጅ አለህ በሚል ፋንታ ገበየው የሚባለውን የአማራ ተወላጁን ከሱቅ አውጥተው በአደባባይ በዚህ ጉዳይ ቡድን መረሸናቸው ምንጮቹ ገልጸዋል። ይሁን እንጂ ምንም ይፈጠር ምንም ፋኖ ትግሉን አጠናክሮ ወደፊት እየገሰገሰ መሆኑ ነው የተገለጸው። እጅግ ቁጥሩ የበረከተ ኃይል አሁንም በፋኖ እጅ እየወደቀ መሆኑም ታውቋል። በትግላችን ወደፊት የምንገሰግስ መሆኑ ሊታወቅ ይገባል ሲሉም ፋኖቹ ገልጸዋል። በተለይም የአማራ ፋኖ በወሎ ጠቅላይ አዛዥ ዋርካው ምሬ ወዳጁም ቃል በቃል ደስታውን እንዲህ ሲልም ተናግሯል። አረም እንደጨበጠ የገደሉት ገብሬ ደም አክለፍልፎ አመጣቸው። አንድም እየተረፈ የለም። እንዲያውም ያችን የ8 ዓመት ልጅ ምላጭ የሳበ ጠላት ሰንበት በዕለት እጃችን ገብቷል፣ እጃችን ላይ ጥሎታል። አንበሶቹ የአማራ ፋኖ በወሎ አሳምነው ጽጌ ክፍለ ጦር ሌሊቱ ሙሉ ባደረጉት እልህ አስጨራሽ ውጊያ ነው ከባድ ውጊያ የተረፈ አንድም ጠላት የለም። የተናገርነው አርበኛው አራው ምሬ ወዳጆ እንደገለጸው ከሆነ እስካሁን ድሽቃውን፣ ሞርተሩን ሁሉንም ቆጥረን አልጨረስነውም ሲል ገልጿል። 48ኛው የመከላከያ ክፍለ ጦር አንድ ሙሉ ሬጅመንት አንድ ሰው ሳይተርፍ መደምሰሱን ነው የገለጠው። ትግሉ አሁንም ይቀጥላል። የምናደርጋቸው ተጋድሎች ወደፊት የሚቀጥሉ ናቸው። ወደኋላ የምንለው አንዳችም ነገር የለም ሲል ነው የገለጸው ፋኖ። ትግሉ አሁንም በተለያዩ የአማራ ግዛቶች በርካታ ወታደሮችን ጭምር በማሰልጠን እየጠነከረ እየጎለበተ መሆኑም ታውቋል። በተለያዩ የአማራ ግዛቶች ዛሬም ጭምር በርካታ ወታደሮችን በማሰልጠን ላይ ነው የሚገኘው። እጅግ ቁጥሩ የበረከተው ኃይል ዛሬም በተለይም ያለምንም ቅስቀሳና እንዲህ ሳይባል እየዘለለ ከወታደሩ ካምፕ የሚገባው ቁጥር እጅግ በርካታ መሆኑም ተገልጿል። ወታደሮቹ ዛሬ በተለይም ፋኖ በኃይልም በትጥቅም በሁሉም ተደራጅቶ ኃይሉን ጉልበቱን አጠንክሮ እየቀጠለ መሆኑ ነው የተገለጸው። በተለይም በተለያዩ የአማራ ግዛቶች የተደረጉት ውጊያዎች አሁንም የቀጠሉ ሲሆን በተለይም በጎንደር አይባ፣ በወሎ ወልዲያ እጅግ የተለየ ድል መመዝገቡን ያገዛዙ የመከላከያ ፍርክርኩንም ማውጣቱም ነው እየተገለጸ የሚገኘው። በሁለቱም ቦታዎች በተደረጉት ውጊያዎች ከ400 በላይ ያገዛዙ ኃይል እጁን አንጨብሮ ወደ ላይ መቀላቀሉ ነው የተገለጸው። እጅግ ቁጥሩ የበረከተ ወታደር ለፋኖ እጁን ሰጥቷል። አድኑኝ ሲል ነው የተቀላቀለው። ከዚህ በኋላ የምናደርገው ምንም ነገር የለንም፣ እባካችሁ ጠብቁን፣ ያለንበት ችግርና መከራ ውስጥ ነው ሲሉ እጃቸውን ለፋኖ እንዲህ እየተተለተሉ መስጠታቸው ታውቋል። በተደጋጋሚ ጊዜያቶች የተነገራቸውን አልሰማ እያለው በተለይም የአማራ ክልል ልዩ ኃይልና ሚሊሻ ጭምር ሳይቀር በደረሰበት ጉዳት እጅግ ኪሳራ ላይ ተዳርጓል። እጅግ ቁጥሩ የበረከተው ኃይል ዛሬም ጭምር ለፋኖ በእጅግ በበዛ መልኩ እጁን እየሰጠ ነው የሚገኘው። አብይ አህመድ ዛሬም ምንም የሚለው ነገር የለም። ይህ የምታዩት አብይ አህመድ ብርሃኑ ጁላ የላካቸው ወታደሮች ናቸው። በሀገራችን ኢትዮጵያ የሚካሄዱትን ውጊያዎች ለማቆም መነጋገር ሲገባ ዛሬም ጭምር መንግስት ንጹሐንን እየገደለና እያስገደለ እያስጨፈጨፈ ቀጥሎበታል። ይህ መቆም መቼ ነው የሚገባው የሚለውን አሁንም ሊታሰብበት እንደሚገባ ብዙዎቹ ይገልጣሉ። አዲሱ የደሞዝ ጭማሪ እንደተጠበቀ አይደለም አሉ የተለያዩ የመንግስት ሰራተኞች። ጥናቱ በሚኒስትሮች ምክር ቤት ቀርቦ ከመጽደቁ በፊት በድጋሚ መታየት እንዳለበት መናገራቸውንም ካፒታል ዘግበዋል። ከመስከረም 1 ጀምሮ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የደሞዝ ማሻሻያ ጥናት የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞች ማወያየት እንዳለበትና በድጋሚ መታየት እንደሚኖርበትም ተጠይቋል። በተለይም ካፒታል ያነጋገራቸው ሰራተኞች እንደገለጹት የደሞዝ ማሻሻያ አሁን ያለበት የኑሮ ሁኔታ እንደተባለው ከግምት ያላስገባና እንደጠበቁት እንዳልሆነም ነው ያስረዱት። ስለ ደሞዝ ማሻሻያው ጠቅላይ ሚኒስትሩ በተናገሩበት ሰዓት እጅግ በጣም ጠብቄ ነበር ብዙ ነገር፣ ነገር ግን አሁን ከዚህ የተለየ ነገር ነው የምንሰማው ሲሉ ነው ስማቸው እንዳይጠቀስ ያልፈለጉ አዲስ አበባ ነዋሪዎች በአንድ የመንግስት ትምህርት ቤት የሚያስተምሩ መምህራን የገለጡልኝ ብሏል። ካፒታል የደሞዝ ማሻሻያው ይደረጋል መባሉን ተከትሎ ከመኖሪያ ቤት ኪራይ ጀምሮ ከምግብና ምግብ ነክ ያልሆኑ እቃዎችን ጨምሮ ዋጋው ንረቱ በእጥፍ እንደጨመረ ሰራተኞቹ ለካፒታል ያቀረቡለትን ቅሬታ ገልጠውለታል። ይህ እንኳን ተፈጻሚ ይሁን በተባለ የስራ ግብር እንዲቀነስ መደረግ አለበት በማለትም ተናግረዋል። ጠቅላይ ሚኒስትሩ የደሞዝ ጭማሪ በሚመለከት ከክልል ርዕሰ መስተዳድሮች፣ ከፌዴራል መንግስት ባለስልጣናትና ከክልል ባንኮች ፕሬዚዳንቶች ጋር በተደረገ ውይይት እንደተናገሩት በተለይ ለዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደሞዝ ጭማሪ በኢትዮጵያ ታሪክ ታይቶ አይታወቅም ማለታቸው አይዘነጋም። ግን የተናገሩትን ገቢራዊ የሚያደርጉ መሪ በመሆናቸው ዛሬም የተሳሳተ መረጃ በመስጠት ችግሩን አልቀረፉትም ሲሉም ይወቅሳሉ እነዚሁ የመንግስት ሰራተኞች። በህወሓት የተጠየቀው ሰልፍ ታገደ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የጠራው ሰልፍ ነው የታገደው ወይም የተከለከለው። ህወሓት ሰላማዊ ሰልፉን ለማካሄድ ከጳጉሜ 3 እስከ 5 ባሉ ቀናት የጠየቀ ሲሆን ሰልፉ የሚካሄድበት ቦታ ደግሞ በትግራይ ሰሜናዊ ምዕራብ ዞን እንዳላሻሽ ሽሬ ከተማ እንደሆነ ይታወቃል። የህወሓት ጽሕፈት ቤት እንዳላሻሽ ሽሬ ቅርንጫፍ ነሐሴ 29 2016 ዓ.ም በጻፈው የሰላማዊ ሰልፍ የፈቃድ ደብዳቤ በክልሉ ያለው ወቅታዊ ሁኔታን አስመልክቶ በሰላማዊ መንገድ ድምፁን ለማሰማት መፈለጉን ያትታል። ይሁን እንጂ ይህ ያቀረበውን ሰልፍ በተመለከተ እግድ የተጣለበት እንደሆነ ነው የተገለጸው። ተቀባይነት እንደማያገኝም ተገልጿል። ይህንን ሰላማዊ ሰልፋችንን አለመቀበሉ ስህተት የተሞላበት ነው ሲሉም ይገልጻሉ። ይሁን እንጂ በሚደረጉት ሰላማዊ ሰልፎች ላይ ዛሬም የክልሉ መንግስት የጣለው እገዳና ዕቀባ ተገቢነት የሌለው ነው ሲሉም ይገልጸውታል። በተደጋጋሚ ጊዜያቶች የምናቀርባቸውን ጥያቄዎቻችንን ተቀባይነት አላገኙም። ይህ መደረጉ ተገቢነት የሌለው ነው ሲሉም ይገልጻሉ። በምናደርጋቸው ሰላማዊ ሰልፎች ላይ የተቻለንን ማድረግ እንሞክራለን፣ ግን ይህንን አልተቀበሉንም። ተገቢነት የሌለው ስራ ነው እየተሰራ የሚገኘው ሲሉም ተገልጸዋል። በተለይም የህወሓት ጽሕፈት ቤት እንዳላሸሽ ሽሬ ቅርንጫፍ ነሐሴ 29 2016 በጻፈው የሰላማዊ ሰልፍ ፈቃድ ደብዳቤ በክልሉ ያለው ወቅታዊን አስመልክቶ መንገድ ላይ ድምፁን ለማሰማት ፈልጎ እንደነበረም ያትታል። ቅርንጫፍ ጽሕፈት ቤቶችን ፍቃድ በጠየቀበት ሰላማዊ ሰልፍ ላይ ከበባዊና መለየትና ሀገር የሚበትኑ ተግባራቶች ይቁም፣ ተፈናቃዮችም ወደ ቦታቸው ይመለሱ፣ የጸለምትና ራያ ተመላሽ ተፈናቃዮች ደህንነታቸው ይጠበቅ፣ የህዝባችን ፖለቲካዊ በትግራይ እንቃወማለን፣ የፕሪቶሪያዊ ሰላም ስምምነት ሙሉ በሙሉ ይተግበር፣ ጊዜያዊ አስተዳደር የተቋቋመለትን ዓላማ ይተግብር፣ ህወሓትን ለማፍረስ የሚደረግ እንቅስቃሴ ይቁም፣ ህወሓት ሰላምን ይደግፋል፣ ጦርነት የሚናፍቅ የህወሓት መሪ የለም የሚሉና ሌሎች መፈክሮች እንደሚያሰማ በፍቃድ መጠየቂያው ደብዳቤ ላይ ገልጿል። ቅርንጫፍ ጽሕፈት ቤቱ ለጠየቀው ሰላማዊ ሰልፍ የማካሄድ ጥያቄ መልስ የሰጠው እንዳላሻሽራ ከተማ አስተዳደር በወቅቱ ባለው የፖለቲካ ትኩሳትና የአዲስ ዓመት መለወጫ ምክንያት ይህንን ማድረግ አትችሉም ሲሉ ነው የገለጸው። በጸጥታም የጸጥታ ኃይሉ የተደራረቡ ስራዎች ስላሉበት ሰላማዊ ሰልፉ እንዳልተፈቀደ እናሳውቃለን ሲል ነው የገለጸላቸው። ይህንን ማድረግ አንችልም፣ ስለሆነም ጥንቃቄ ማድረግ ይኖርባቸዋል ሲል ገልጿል። ይህ በእንዲህ እንዳለም የመቀሌ ከተማ አስተዳደር የፈቀደልን ህዝባዊ ስብሰባ ተከለከልን ሲል ትንሣኤ ሰባ እንደርታ ዲሞክራሲያዊ ፓርቲ ለኢትካፍ ኢትዮጵያ ቅሬታውንም አሰምቷል። የፓርቲው ሊቀመንበር ከበደ አሰፋ እንደገለጹት ከሆነ በእሁድ ጳጉሜ 3 2016 በመቀሌ ከተማ አስተዳደር ግቢ በሚገኘው አጋዚ የስብሰባ አዳራሽ ህዝባዊ ስብሰባ ለማካሄድ ተፈቅዶልን አባልና ደጋፊዎችን ጠርተን ስናበቃ ነው አዳራሽ እንዳንገባ በጠባቂዎች ተከልክለናል ያለው። በህጋዊ መንገድ የተፈቀደልን ህዝባዊ ውይይት መከልከልና ታዳሚዎችን ማንገላታት ኢ ዲሞክራሲያዊ ነው ያሉት የፓርቲው ሊቀመንበር ተግባሩን ማዘናቸውን በመግለጽ ከሚመለከተው አካል ጋር ግልጽ ማብራሪያ እንዲሰጣቸውም ጠይቀዋል። ተገቢነት የሌለው ነው ሲሉ ነው የጠየቁት። የመቀሌ ከተማ ጸጥታ ጽሕፈት ቤት ደብዳቤው መሰረት ስብሰባውን የጸጥታ ጥበቃ ለማድረግ ፖሊስ መድቦ በቦታው የተገኙ ሲሆን ማንነታቸው ተጠሪነታቸው የማይታወቁ ሌሎች ኃይሎች ተሰብሳቢውን ወደ ግቢ እንዳያስገባ የአዳራሹን ሰራተኞች ሳይቀር እንዳገዱ በር ላይ ለነበሩ የጥበቃ ሰራተኞች ትዕዛዝ በመስጠት ምክንያት ስብሰባው ሳይደረግ ቀርቷል ሲሉም አስረድተዋል። እንደ ምክንያት ያቀረቡትም የከንቲባው ጽሕፈት ቤት ኃላፊ ወይዘሮ ለጋስ ማርያም እኔ ካልደወልኩኝ እንዳይገቡ ብለዋል የሚል ሲሆን ግለሰቧ በደብዳቤ የፈቀዱትን ስብሰባ በዚህ መንገድ የከለከሉበት ምክንያት ለመጠየቅ ስልካቸውን በተደጋጋሚ ቢደወልም አለማንሳታቸው ነው የተገለጸው። እጅግ አሳዛኝ ተግባር ተፈጽሟል ሲሉም ገልጸዋል። የመቀሌ ከተማ አስተዳደርና ፖሊስ እስካሁን ሰዓት ክልከላ የሰጠው ይፋ ማብራሪያ ሆነ መግለጫ አለመኖሩ ታውቋል። ትንሣኤ ሰባ እንደርታ ዲሞክራሲያዊ ፓርቲ ከአንድ ዓመት በፊት ሰላማዊ ፖለቲካዊ ትግል ማካሄድ ኢትዮጵያን ችግር ከመቅረፍ አኳያ ይረዳል በሚል የተደራጀ ተቋም እንደሆነም ታውቋል። ችግሮቹ አሁንም የሚቀለፉት በንግግርና ውይይት እንጂ በኃይል ቢሆን መፍትሄ አያመጣልም ሲሉ ገልጸዋል። በጠለምት የሟቾች ቁጥር ከ25 በላይ ሆነ። የመሬት መንሸራተት አደጋውን መቀጠሉን የተነገረለት ሰሜን ጎንደር ዞን በተለይም ጠለምት ወረዳ የሟቾቹ ቁጥር መጨመሩ ነው የተገለጸው። በዞኑ የተለያዩ አካባቢዎች የተከሰተው ይህ አደጋ የብዙዎቹን ሕይወት መቅጠፉን የሚታወስ ሲሆን በተለይ በጠለምት ወረዳ እብና ቀበሌ ከመሬት መንሸራተቱ በተጨማሪ በሌሎችም ቀበሌዎች የሄድሞ ቤት ናዳ አደጋ መከሰቱን ነው ወረዳው የገለጸው። በተደጋጋሚ ጊዜያቶች እንደነዚህ አይነት ችግሮች በክልሉ ቢከሰቱም በመንግስት በኩል እየተወሰዱ ያሉ እርምጃዎችና የመፍትሄ ነገሮች እጅግ አናሳ በመሆናቸው በህዝቡ ላይ እየደረሰ ያለው ጉዳት አሁንም የጨመረ መሆኑ ነው የተገለጸው። በጠለምትም ይህ ጉዳት የከፋ መሆኑ ተገልጿል። በተለይም ችግሩን በተመለከተ እስካሁን የተደረገ የመፍትሄ ሀሳብ አለመኖሩ ለችግሩ መባባስ አስተዋጽኦ ከፍተኛ መሆኑን ተገልጿል። በተለይ በወረዳ የሚገኙ ቀበሌዎች በናዳው ጎርፍ አደጋ ምክንያት በሰዎች በንብረት ላይ ጉዳት እየደረሰ መሆኑን ገልጠዋል። ከነሐሴ 18 2016 እስከ ነሐሴ 29 2016 ዓ.ም ድረስ ብቻ 4 ወንዶች፣ 11 ሴቶች በአጠቃላይ 15 ሰዎች ህይወታቸው አልፏል ነበር የተባለው። 2 ወንዶች፣ 2 ሴቶች በድምሩ 4 ሰዎች ደግሞ የአካል ጉዳት ደርሶባቸዋል። አደጋው ከተከሰተ ጊዜ ጀምሮ እስከ ነሐሴ 29 ድረስ ብቻ በአጠቃላይ በወረዳው የሞቱት ሰዎች ቁጥር ብዛት 25 መድረሱም ታውቋል። የአካል ጉዳት የደረሰባቸው ሰዎች ብዛት ደግሞ 10 መድረሱንና 456 ሰዎች የእርሻ መሬት ተደርምሶባቸው ጉዳት ደርሷል። 476.5 ሄክታር ሰብል መጎዳቱም ነው የተገለጸው። 2911 እንስሳት ሞተዋል። 28 መኖሪያ ቤቶች፣ 236 የንብ ቀፎች መውደማቸውንም ተገልጿል። አደጋው የተከሰተው በዞኑ የተለያዩ ወረዳዎች ሲሆን በተለይም በጠለምት ወረዳ እብና ቀበሌ የተከሰተው የመሬት መንሸራተት መቆም እንዳልቻለ ነው የተገለጸው። ችግሩን ዛሬም የሚፈታው የመንግስት አካል አለመኖሩ ጉዳቱን ደግሞ እጅግ አባብሶታል ተብለዋል። አዋሳ። በአዋሳ ከ1,000 ብር ደሞዝ ኑሮ መምራት ዳገት ሆነብን፣ ለረሃብ ተጋልጠናል ሲሉ የአዋሳ ኢንዱስትሪ ፓርክ ሰራተኞች ተናገሩ። ችግሮቻችንን የሚረዳልን አካል የለም፣ በተደጋጋሚ አመልክተናል። ይሁን እንጂ በምንሰራበት ስራ ማንም እንዲህ ያለን ሰው የለም። እሁድ ጳጉሜ 3 2016 ዓ.ም በ1,000 ብር ደሞዝ ኑሮ መቋቋም አቃተን እያሉት እነዚህ ግለሰቦች ያለ ሐዋሳ ኢንዱስትሪ ፓርክ ሰራተኞች የሚከፈለንን ገንዘብ ከቤት ኪራይ የማያልፍ በመሆኑ በረሃብ እየተሰቃየን ሲሉም ገልጠዋል። የረከሰ ቤት ፍለጋ ከከተማ ወጣ ብሎ ሰፈሮች በመምረጥ 3 4 ሆነው እንደሚከራዩና ጠዋት 1 ሰዓት ለመድረስ ከ12 ሰዓት በፊት ተነስተው ያውም በባዶ ሆድና በእግር ተጉዘው እንደሚመጡ የሚናገሩ ሰራተኞች አሁን ግን ኑሮ ጣሪያ ከመንካቱ በዚህ መልክ እንኳን መቀጠል አልቻልንም ሲሉ ገልጸዋል። ምንም እንኳን የምሳ ድጋፍ ቢደረግልን በአንድ ከተማ በአንድ ኢንዱስትሪ ፓርክ ውስጥ ያለው ልዩነት እጅግ በጣም ያሳዝነናል በማለት በኢንዱስትሪ ፓርክ ውስጥ እንኳን የአከፋፈል ልዩነት መኖሩን ተናግረዋል። አንዳንዶቹ ሼዶች የትራንስፖርት አገልግሎት ጨምሮ የትርፍ ሰዓት የሚያመቻቹላቸው ቢሆንም ሌሎቹ ደግሞ ከ1,000 ብር ደሞዝ ጭማሪ ምንም ትርፍ ነገር አይሰጡንም። በዚህም ኑሮ ተራራ ሆኖብናል፣ ለረሃብ ተጋልጠናል በማለት ያሉበትን ስቃይ አስረድተዋል። ማንም ዛሬም ስለኛ የሚጮህ ስለኛ የሚናገር ማንም የለም ሲሉም ተናግረዋል። ችግሮቹ ብሰዋል፣ መንግስት መፍትሄ አላመጣልንም፣ ምን እናድርግ ሲሉም ተናግረዋል። የችግሮቹ መባባስ ዛሬም መፍትሄ ያሻዋል፣ በዝምታ ባንታይ መልካም ነው ሲሉ ተናግረዋል። እነዚሁ ሰራተኞች። የኢትዮጵያን የአማርኛ ቋንቋ የሆነው ፊደል የመሰረቱት አብይ ተስፋዬ ገብረስላሴ ዘብሔረ ቡልጋ መዘንጋት የለብንም ተባለ። በተለይም ጳጉሜ 2 የፊደል ገበታ ቀን አስበን ስንውል እውቀት ይስፋ ድንቁርና ይጥፋ፣ ይህ ነው የኢትዮጵያ ተስፋ በሚለው መሪ ቃል መፈክራቸው የሚታወቁት የፊደል ገበታ በማዘጋጀት ለመላው ዓለም ያስተዋወቁት አብዩ ተስፋ ገብረስላሴ ዘቡልጋ አሁንም መዘንጋት የለባቸውም ሲሉ ጠይቀዋል። ብዙዎቹ በተለይም እኚህ አባት በኢትዮጵያ ያለውን የአማርኛ ቋንቋ ዛሬ ከኢትዮጵያ አልፎ በተለያዩ ዓለማት ጭምር መሰጠቱ እጅግ አስደሳች ቢሆንም በሀገራችን ኢትዮጵያ ግን የአማርኛ ቋንቋን ለማጥፋት የሚደረገው ጥረት አሳዛኝም ብለውታል። መቼና እንዴት ነው ሀገራችን ያላትን ሀብት ታሪክ እያወደሰች መቀጠል የምትችለው? ዛሬም በሀገራችን የሚስተዋሉት ታሪኮች እንደዚሁም የሀገሪቱ አንጡራ ሀብቶች ጭምር ትኩረት አይሰጥባቸውም። ታሪካችንን የራሳችን እሴቶችን በማጥፋት ላይ የምንገኝ በዓለም እኛ ኢትዮጵያውያኖች ብቻ ነን። ይህንን ከጊዜ ወደ ጊዜ እየባሰበት የመጣውን የኢትዮጵያን ታሪክ ህልውና፣ መሰረታዊ ሀብቶችና ንብረቶቹን የሚያወድሙ በተለይም መሪዎቹ ጥንቃቄ ማድረግ ይገባቸዋል። ህዝቦቹም ቢሆኑ በሀገራቸው ታሪክና ቅርስ ላይ ሊኮሩ እንጂ ሊያፍሩ አይገባም ሲሉም ገልጸዋል። ለዚህ ለፊደላችን መስፋፋትና ህዝባችንም እንዲያውቅ ትልቅ አስተዋጽኦ ያደረጉት ገብረ ስላሴ ዘብሔረ ቡልጋ አሁንም ሊታሰቡ ይገባልም ተብለዋል። ትግራይ። በትግራይ ክልል ማይ ቅንጠር አካባቢ በደረሰ የተሽከርካሪ አደጋ 15 ሰዎች ህይወታቸው ማለፋቸው ተነገረ። 20 ሰዎችን አሳፍሮ ሲጓዝ የነበረው አይሱዙ ቅጥቅጥ ተሽከርካሪ ማይ ቅንጣት በተባለ ቦታ ገደል ገብቶ ነው 15 ሰዎች ህይወታቸው ማለፋቸውና ማለፉን የሾፌሮቹ አንደበት አስነብቧል። እጅግ አሳዛኝ ድርጊት ነው የተፈጸመውም ተብሏል። ይህ በተለይም በአሽከርካሪዎች በኩል የመንጃ ፈቃድ አሰጣጡ ችግር ያለበት እንደሆነም ነው የተገለጠው። ይህንን በማስተካከል በኩል አሁንም የመንገድ ትራንስፖርት ባለስልጣን የበኩሉን ጥረት ማድረግ እንዳለበትም ተገልጧል። ጠቅላይ ሚኒስትሩ የማዕድ ማጋራት የሀገር ወዳድነት ምልክት ነው አሉ። የወዳጅነትን ውብ ማስታወሻ ነው። ማዕድን ማጋራት አንጡራ ባህላችን ነው። ካለን ራዕይ እናጋራለን፣ ደስታ እናጋራለን፣ ራስ በራሳችን እንደጋገፋለን። በዓሉ በህብረት ካለችን ለሌላው እያካፈልን ልባችንና ነፍሳችንን የሚመግቡ ትውስታዎችን በመፍጠር እናሳልፋለን ሲሉ ዶክተር አብይ አህመድ ተናገሩ። ይሁን እንጂ ጠቅላይ ሚኒስትሩ ይህንን እያደረጉ በተጓዳኝ ግን የሀገርን ታሪክ ማጥፋት ብቻ አይደለም፣ ህዝብን በየቀኑ በድሮን ጭምር ሳይቀር እየጨፈጨፉ ወታደር እየላኩ የሚያደርጉት ምንድን ነው ይላሉ። ለሌሎቹም ለፎቶና እንደዚሁም ደግሞ በጣም ውጤት ለሌለው ተግባር ላይ ተሰልፈው ምግብ ማጋራት የሚሉት በየቀኑ በየሰዓቱ ንጹሐንን በድሮን የሚጨፈጭፏቸውን ለምን አያስቧቸውም ሲሉም ያደረጉ ያሉትን ነገር በመልካም አላየነውም ሲሉም ይገልጻሉ። ዛሬም ማድረግ የሚገባቸው ለሀገርና ለወገን የሚጠቅሙ ተግባሮች ላይ መሰለፍ እንጂ እንዲህ አይነት የተዛባ የፎቶ ስራዎች በመስራት አይደለም ሲሉም ያደረጉትን እንቅስቃሴ አጣጥለውታል። ፍርድ ቤት ክስ መሰረተባቸው። የኢትዮጵያን አየር መንገድ ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል የተባሉ በሽብር ወንጀል የተጠረጠሩ 6 ግለሰቦች ላይ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ጊዜ ቀጠሮ ችሎት ክስ መመስረቱን አሳወቀ። የፌዴራል መርማሪ ፖሊስ የምርመራ ቡድን ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንዶሰን፣ ኤልያስ ድሪባ፣ ይዳድ ነጻነትና ኤሌነን ክንፈ በተባሉ ግለሰቦች ላይ ሲያከናውን የቆየውን የምርመራ ማጣሪያ ስራ አጠናቆ መዝገቡን ለአቃቢ ሕግ ማስረከቡን አሳውቋል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ሕግ በችሎት ሰይሞ የምርመራ መዝገቡን ከፖሊስ ጳጉሜ 1 2016 ዓ.ም መረከቡን ጠቅሶ ማስረጃውን ተመልክቶ ክስ ለማቅረብ እንዲያስችለው ክስ ለመመስረት ጊዜ መጠየቁም አይዘነጋም። ጠበቆችም ደንበኞቹን ተጨማሪ ጊዜ በእስር እንዲቆዩ እንደሚገባ ገልጸው የዋስ መብታቸው እንዲከበር ጠይቀዋል። የግራ ቀኙ ክርክር የመረመረው ጊዜ ቀጠሮ ችሎትም አቃቢ ክስ የመሰረተባቸው መፍቀድ ስነስርዓታዊ መሆኑን በማመን የተጠርጣሪዎችን የዋስትና ጥያቄ በማለፍ ለአቃቢ ሕግ የ5 ቀን የክስ መመስረቻ ሰጥቶታል። አሁንም ክሱ በምርመራ ላይ መሆኑን ተገልጧል። አሁን ወደ ውጭ ዜናዎቻችን እንሄዳለን። እስራኤል 3 የእስራኤል ቡድን በዮርዳኖስ ተገደሉ። ዮርዳኖስ ከዌስት ባንክ ከሚዋሰናት የድንበር መተላለፊያ የተፈጸመው ጥቃት እየመረመርኩ ነው ስትል ገልጻለች። በሌላም በኩል የአሜሪካን ድሮን ተመቶ ወደቀ። ሀውቲዎች 30 ሚሊዮን ዶላር የሚያወጣውን የአሜሪካን ድሮንን ነው መትተው የጣሉት። የቡድኑ ቃል አቀባይ MQ-9 ድሮን በማሬብ ግዛት መመታቱን ቢያስታውቅም ዋይት ሀውስ እስካሁን የሰጠው ምንም ነገር የለም። አሁንም ግን ጉዳቱ የከፋ እንደሆነ ነው የተገለጠው። እስራኤል በጋዛ በፈጸመችው ጥቃት 61 ሰዎች መገደላቸው ተገለጸ። አሁንም ስደተኞቹ ባስጠለሉና በጋዛ ከተማ እና በጃቢላን የሚገኙ ሁለት የቀድሞ ትምህርት ቤቶች ላይ ጥቃቱ መፈጸሙ ነው የተገለጠው።
ክቡራን ተመልካቾቻችንና አድማጮቻችን አሁን ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስል ነበረ። በቀጣዩ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።